ስራ አሰሪም ብለሽኛል አይደለ? በደንብ ነው ስራ የምሰራው፣ በደንብ። አዎ። በቃኝ። ይኸውልሽ ስራ አሰሪም ብለሽኛል አይደለ? ጠይባ ስራ አሰሪም ብለሽኛል አይደል? ይኸው እየሰራሁ ነው። የማልሰራ መስሎሽ ነው? እኔ እሰራለሁ። እዛ ትልቁ kitchen ነው የምሰራው። እኔ እሰራለሁ። የማልሰራ መስሎሽ ነው? ክክ ነው ዛሬ የምሰራው። እሰራለሁ። እንዴት እንዲህ ሰው ሴት አይደለሁም? ይኸውልሽ ምጣዴ ራሱ እኔ ሴት አይደለሁም መሰለሽ እንዴ? እሰራለሁ። እኔ ሴት አይደለሁም? ስራ አሰሪ ምን ብትይ ይሄን ሁሉ ነው የማጸዳው። እኔ እሰራለሁ። ሽንኩርት እየከተፍኩ ነው የቀረስኩት። መስራቴን ልንገራት፣ ስራ አሰሪም እኮ ብላኝ ነው እንዴ። ኦ ስራ ባልሰራ መስራት ብታይ ስሜን ታጠፋለች። እኔ ስራ አልሰራም። እንዴት ነው የማልሰራው? ሻይ ትጠጫለሽ? ሻይ አመጣልሻለሁ።
ነገሩ ቢከብድም ያን ያህል ግን የከፋ አይሆንም። እሺ እማዬ፣ አትጨነቂ። የማደርገውን ነገር ጠንቅቄ አውቃለሁ።
እሺ ወይ ይቅርታ፣ ተጋቢ ነው አብሴዎች አብሴ ብለሻለሽ አይደል? ቅድም አብሴ በሰለልሽ። ጠይባ እኔ ስራ የማልሰራ እንዳይመስልሽ እሺ። እኔ ስራ እሰራለሁ። ስራ አሰሪም አላልሽኝም? እኔ በደንብ ነው የምሰራው። ከፈለግሽ ቤቴን እየወለወልኩ አሳይሻለሁ። ማንም አያጸዳልኝም። እዚህ ያለውን ቤት እኔ ነኝ የማጸዳው። አያለሽ? ይኸውልሽ እኔ ነኝ የማጸዳው። ይኸውልሽ አሁን ቡና ላፈላ ነው። ቡና ላፈላ ነው። እንዴ እንዴ ስራ አሰሪ ትይኛለሽ እንዴ? አንቺ ማን ይሰራልኛል ታዲያ? ጨርሻለሁ። አንቺ ከሰል ተይዟል አይደለ? ማን ያፈላልኛል ታዲያ? ስራ አሰራም ብላኝ እኮ ነው። በእናትሽ እንግዲህ እሰራለሁ በደንብ። ኦ ጣይባ እየሰማሽኝ ነው? እሰራለሁ። አንቺ ብቻ አይደለሽ የምትሰሪው፣ እኔ በደንብ ነው ስራ የምሰራው። ስራ አልሰራም ብለሽ ትጽፊልኛለሽ ወይ?
ምን ነበረ?
እኔ መስራት
ወንጀል ለመከላከል በምናደርገው ጥረት ውስጥ እዚህ የገጠር ከተማ ውስጥ አንድ ቡድን ነበረ።
እና እኔ ምን ልተባበራችሁ እችላለሁ?
አይ እኛ እንኳን እንደዛ ሳይሆን የቡድኑ አንድ አካል ሆነ ወንጀልን አብረን እንድትከላከል ነበር የፈለግነው። ፍላጎት ከሆነ።
ይቻላል። ይህ እኮ ፍላጎት ብቻም ሳይሆን ግዴታዬም ጭምር።
እሺ፣ እንደዛ ከሆነ አሁን መሄድ እንችላለን።
መቼ? አሁን?
አሁን ምን አይመችም?
እሺ በቃ መጣሁ። አንዴ ቤት ገብቼ ልምጣ።
ይቻላል፣ ግን ሌሎቹ እዛ ቁጭ ብለው እየጠበቁ ስለሆነ በተቻለ አቅም ፈጠን ለማለት ሞክር። እሺ።
ወይኔ እንዴ!
ሌሎቹ እየመጡ።
ተሰበረ እንዴ? ሴራሚክ እኮ ነው። ምን ብሎ ነው የሚሰበረው?
እንዴ አይሰበርም?
አይሰበርም። አይሰበርም።
ኧረ ቆማቲ።
አይ ይኸውልሽ። ደነገጥኩ።
ምንድን ነው ነገሩ?
ስታይ ደነገጥክ አይደል?
ለምን እደነግጣለሁ? ምን የሚያስደነግጠኝ ነገር አለ?
በደንብ ያስደነግጣለች። አንድ አባቷን የገደልክባት ልጅ ድንገት ፊት ለፊትህ ስትቆም ከማየት በላይ የሚያስደነግጥ ምን አለ?
እኔ በፍጹም ግርማን አልገደልኳትም።
አትዋሽ። አንተ አይደለም ደውለህ አባቷን ከቤት እንዲወጣ ያደረገው? ከዛ አባቷ ተገደለ። ወይ ገለዋል ወይ ደግሞ አስገድለኸዋል።
እና አባቷ ማን ገደለው?
እኔ እንጃ፣ እኔም ግራ የገባኝ አይደል?
ዋጋ ያስከፍልሃል።
ቡና ሳታፊው መጣሽ እንዴ? ሻዩን ሳታፊው?
ሻይ እኮ አፍልቼልሻለሁ።
ኧረ ኧረ ካላየሁትም
ይመጣል ብዬ ነው የማስበው።
እንዳሰብከው ሊሆን ነው። ለሁላችንም
ብትነግሪኝ ኑሮ ቀዝቅዟል።
አይደለም ብርቴ እኮ አግዝሻለሁ ብላኝ ነው።
እሺ ደቻሳ እየመጣሁ ነው ብሏል።
እሷ እኔ አሁን ቡናማ እየፈላ ነው።
እሺ ታዲያ አደራ ስትከተለው እየተከተልከው እንደሆነ እንዳያውቅ ተጠንቀቅ። እሺ እኛም እየመጣን ነው።
ሊያስገድሉት ነው።
አይ ሊያስይዙት መሰለኝ። ወደድሽ ፊልም?
ጨካኞች።
ጨከኑ አይደል? ያው ፊልም ነው እኮ።
አትበይም ግን አንቺ።
ኧረ እኔ በቀን አንዴ ከበላሁ በቃ ጠግቤያለሁ እኮ እንጂ። በስመ አብ።
ብርቴ አንቺ ነይ።
እንደሱም ሆኖ artificial ዳሌ ነው ስፖንጅ አለው እያሉ ነው። የዘራችን አይደለ እንዴ? እኔና አንቺ መቀመጫችን የዘራችን ነው።
ዘራችን።
የዘራችን ነው አይደለ?
ብርቴ ብርቴ።
ማን አለ ዳሌ የሌለው እኛ ቤት? የሺ የላትም አይደል? እሷ የላትም የላትም፣ ግን ትፈልጋለች እኮ።
ዳሌ።
አንድ ቀን ይኸውልሽ እመዬ አድጋ አሞን ማለት ነው ሁለታችን አንድ ላይ አሞን እነዚህ እንድንወፍር እያሉ የማይበሉት ነገር የለም። እች እንኳን እችኛዋን ልታወፋፍር ነው፣ እችኛዋ እንኳን ወፍራ እንወፍራለን እያለች አዎ የሽ እንድንወፍር እንደወፍር እያለች የሽ እና እኔ አመመን አንድ ቀን ሲያመን እንድንወፍር እያሉ የማይበሉት ነገር የለም ማለት።
ማንና ማንና?
እያንዳንዱ ነገር የሚጠቁመው አንተ ላይ ነው።
ወይኔ።
እነሱ ደግሞ አናውቀውም ብለው
አያጋ እኮ በጣም ጥሩ ሰው እኮ ናት።
ማ በጣም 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 ጥሩ ሰው።
ያልቃ
ግን ከዚህ ሁሉ ነገር በኋላ አንድ አስተዋል።
የማትለወጥ።
ከዚህ ጣጣ ውስጥ ለመውጣት
እነዚህ እንድንወፍር እያሉ የማይበሉት ነገር የለም። የታመሙት ሲበሉ ሲበሉ ነው።
እያንዳንዱ የምታውቀው ነገር ጠቅላላ
ደህና ነው። እኔ የት አግኝቼው አውቃለሁ?
አይ አለ አልሞተም።
ኧረ አንቺ በስመ አብ ይቅር ይበልሽ። አማችሽን ምን ነው ምን ነው?
አይ ብለህ ከእነሱ ጋር የምትሆን ከሆነ ግን
አልሞተም። ስሚ አንድ ቀን ማለት ነው 12ኛ ክፍል ጨርሳ ስራ አጣች።
ማን?
እሷ ናታ። አይ አዎ ስራ አጣችና ከዛ ስራ ፈልግላት ተብሎ እኔ ሂጄ በደመ ነፍስ ማለት ነው ፍስሀዬ ኬክ ቤት ሂጄ እህቴ ስራ ስለሌለ ስራ አስገቧት አልኳቸው።
ይህን ነገር እስክንጨርስ ድረስ
ለምለም ስቃ ልትሞት ከዛ ምን እንስራ cashier ነት ትምጣሉኝ ትምጣሉኝና አስገቧት ማለት ነው።
እንደምትመሰክርባቸው ካወቁ እነሱ ይገድሉሃል። እነሱን ፈርተህ ደግሞ
ከዛ ይህን ቀንሽው ቴፕ ቀንሽልኛል። ከዛ እኔ በጣም ነው የሳቅኩት ብታይ። እንትን ጠዋት 1 ሰዓት ድረሽ ተባለች። ከዛ 1 ሰዓት ቀን ድረሽ ተባለች እና ካሁን እቼን ስቱዲዮ ናት እኮ። አይ ዝም ብዬ ነው እንግዲህ ለዩቲዩብ ነው እንደዚያ ያልኩት እንጂ አንቺማ ታውቂዋለሽ። ስሚ፣ 1 ሰዓት ድረሽ ተባለች። ከዛ ሲዘቀዘቅ 7 ሰዓት አይደለም የሚለው፣ ከዛ 1 ሰዓት የሆነ መሰላት እና ስፒድ ጫማ ትዝ ይልሻል? እንግላንድ ጫማ የሚባል
ክንፌ ይገዛላት።
ክንፌ ይገዛላት። አትረሽም አንቺ። ክንፌ ይገዛላት። በኋላ እሱን ጫማ አደረገችልሽ እና እመዬ አልጋ ደግሞ እዛ ግብርና ሳንትን ትሰራ ነበር አይደለ? ሌሊት ነው የምትገባው። እዛ አሳ ልማት እየሰራች ከዛ ልክ ለእሷ በር ሊከፍት ሲል ጋሼ ማለት ነው የሺ ውስጥ ልብሷን ብቻ ለብሳ በእንግላንድ ጫማ አድርጋ
ረስተው ነው።
አይደለም ማለት እንግላንድ ጫማ ነው አድርጋለች፣ ውስጥ ልብስ ብቻ ነው የለበሰችው። ሲዘቀዘቅ እንግዲህ 7 ሰዓት ነው፣ 1 ሰዓት ድረሽ ተበላለች። ካሸሪነት እኮ ነው ፍሳዬ ኬክ ቤት የተቀጠረችው። ከዛ እሷ ብርቅ ሆኖባታል። 12ኛ ክፍል ጨርሳ ስራ ልጀምር ስለሆነ በቃ ብርቅ ሆኖባታል። በኋላ ጋሽ ወዴት ነሽ? ገባች እኮ እናትሽ አላት። ከዛ አይ ስራ እኮ ተቀጥሬያለሁ ረፈደብኝ፣ 1 ሰዓት ሆኖታል። እኔ የምለው ከሌሊቱ 7 ሰዓት ነው፣ ተረጋጊ አላት። ደግሞ እኮ ውስጥ ልብስ ነው የለበስሽው አላት። ምን ሆና ነው ስራ ጀምሬያለሁ አለችና ሜዳ ነበር አይደል ያኔ?
ሜዳ ነው።
አዎ ሜዳ ስለነበር ቋ ቋ ቋ እያደረገች ስትሄድ ኧረ አሽካነናት፣ ኧረ
ማነው እንደዚያ ያለ?
ጋሽ አስማረ።
አሽከንናት አለ።
ኧረ ኧረ አሽካነናት፣ ኧረ አለ። አይ ጋሽ እዛ ተለምና ተለምና ተኛች፣ እንቅልፍ ወሰዳት። ሲነጋ 1 ሰዓት ሲሆን ነግቷል በይ አሁን ሂጂ ስትባል የለበሰች ይህን ለብሰሽ ይህን ለብሰሽ እኮ ነው የወጣሽ ብላታል። አሞኝ ነበር እንዴ አለችኝ።
ስራ ማጣት እኮ በስመ አብ።
ስራ ማጣት እና እዛ ፍሳዬ ኬክ ቤት እኔ ነኝ ሄጄ ዝም ብዬ እኮ ነው በደመ ነፍስ እህቴ ስራ ስለሌላት ምናምን ብዬ ሄጄ ተናገር እምባዬ መጣ እንጂ ሳኩበት። በስመ አብ። አይ እሺ፣ ብዙ ነገር አለ፣ ብዙ ነገር አለ። እኔ እኮ ነኝ ውሃ የታዘዘልኝ ውሃ ጠጪ።
እረኛ ይጀምራል ብለሽ?
እኔ አላውቅም፣ information ኑ የለኝም፣ ምንም አልሰማሁም።
ደስ ነው።
አይ ታስቀኛለች እኮ። አሽካነናት አለ ጋሼ።
አሽካንናት አለ።
እሷ ገብታለች፣ በቃ ገባች። ከዛ የት ነሽ ስል እንዲህ ጋሼ ስራ ጀምሬያለሁ እኮ። የት? ፍሳዬ ኬክ ቤት። እና እኮ አሁን ከሌሊቱ 7 ሰዓት ነው። ኧረ ጋሼ ረፈደብኝ፣ 1 ሰዓት ሆነ። ያችን ውስጥ ለብሳ ናርጋ ቋ ቋ ቋ ቋ ስትል ከዛ ኧረ ኧረ ከዛ እመዬ አልጋ ምን ሆነች ነው አለች እና ምን ሆናችሁ ነው ብላ ተመልሳ ስትወጣ አሽካነናት አሽካነናት። ይኸውልሽ።
እና 6 ሰዓት ነበር የምትገባ እንዴ አልጋ?
አምሽታው አንዳንድ ጊዜ ፈረንጆቹ ምናምን የሆነ ፕሮግራም አላቸው። ፈረንጁ ነበር አይደል አለቃቸው፣ ረስተሽ ነው እንጂ እና ያስመሻቸዋል። ስለዚህ አምሽታ መጣች። እሱ ሊቀበላት ሲወጣ የሽውዬ ኳኳታ ስትሰማ በሩ ሲከፈት ስራ ደረሰ ብላ ውስጥ ልብሷ እንደለበሰች ክንፌ የገዛላትን ጫማ አድርጋ ቋ ቋ ቋ። ከዛ እኔ እኮ የእሱ አባባል ነው የሚያስቀኝ። ኧረ ኧረ አለ ሌላ ሰው እኮ ሊቀሰቅስ ነው። አሽከነናት አሽከነናት አለ ጋሽ ያረሰው።
የኬክ ቤት።
ፍስሀዬ ኬክ ቤት ጣፋጭ ነው የሚባለው አሉ እዛ ቦታ ላይ የለም አይደል? ሰውዬ
የለም። ሰውዬው ኤርትራዊ ሆኖ እኮ ሂዷል።
ሂዷል።
አዎ ሂዶ ነበር፣ መጥቶ ነበር። ደግሞ
ብቻ ፍስሀዬ ኬክ ቤት ትዝ ይለኛል፣ አልረሳውም። ደግሞ ኬክ ቤት እሱ ብቻ ነው የምናውቀው፣ ሌላ የለም እኮ። አይ ፍስሀዬ ኬክ ቤት ኧረ አሽከነናት አለ።
የሁሉንም ዕቃ ተቀብያለሁ። አሁን በቃ አደራጅቻለሁ። ከዚህ በኋላ ስራው የፍርድ ቤት ነው። ሁሉንም ጨርሻለሁ። ምንም ነገር አይቀርም። በቃ አሁን ሁሉም ነገር አሰናድቼ ጨርሻለሁ። ከዚህ በኋላ ጉዳዩን የሚይዘው አቃቤ ሕግ ይሆናል።
እየለቀስሽ ነው? ምን እንቀጠቀጥ?
ኧረ አለቅሳለሁ በደንብ ፊልም ላይ እንዴ፣ በደንብ ነው የማለቅሰው። በደንብ እኮ ነው የማለቅሰው። ልጅ አይደል እንዴ? ልጅ አይደለ ወይ እንዴ? የወለድሽው ልጅ አሁን ይታሰርብሻል ብትባይ ፊልምም ቢሆን እኮ ያው ገጸ ባህሪያ ነው መላበስ አለብሽ። ረስቸው ነው የሆሳዕና ቲዩብ ተከታታዮቼ፣ ረስቸው ነው። Bye bye። ዝም ብዬ ቪዲዮ ቀርጻለሁ አይደል? ላይ ቻው። ፊልም የራሴን ፊልም ነው የማየው። በነገራችን ላይ ይሄ የእኔ ፊልም ነው። የራሴን ፊልም ነው የማየው። ወታደሩ